እባካችሁን ቁጭ በሉ። እጅግ በጣም አመሰግናለሁ። እንደምናመሻችሁ። የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የዕለቱ የክብር እንግዳ፣ ክቡር አቶ አደም ፋራ በምክትል ጠቅላይ ሚኒስትር ደረጃ የብልጽግና ፓርቲ ጽህፈት ቤት ኃላፊና የፓርቲያችን ምክትል ፕሬዝዳንት፣ የተከበራችሁ ሚኒስትሮች፣ የተከበራችሁ አምባሳደሮችና የዓለም አቀፍ ተቋማት ኃላፊዎች፣ የተከበራችሁ የከተማችን አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የከተማችን ባለሀብቶች፣ ወጣቶች፣ ሴቶች፣ በአጠቃላይ ውድ የከተማችን ነዋሪዎች፣ በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን ሁሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን ማለት እወዳለሁ። በሰላም ያደረሰን ፈጣሪ አምላክ የተባረከና የተመሰገነ ይሁን። መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ፣ የስኬት ያድርግልን። ባለፈው ዓመት እንደ ሀገር የተጋረጡብን በርካታ ፈተናዎችን በድል እየተሻገርን ስኬታማ ስራዎችን በመስራት ውጤቶችን ያስመዘገብንና የሕዝባችንን የመልካም አስተዳደር ጥያቄዎች ለመመለስ ያደረግናቸው ጥረቶች ፍሬ ማፍራት የጀመሩበት ነው። የኢትዮጵያ መልክ የሆነችው መዲናችን አዲስ አበባም በፍቅር የደመቀች፣ በህብረ ብሔራዊነት ያጌጠች ከተማ መሆኗን በተግባር እያሳየች የአብሮነትና የመተባበር የመከባበር እሴትን ይበልጥ አጠናክራ ያሳየችበት ዓመት ነው። ክቡር አፈ ጉባኤ፣ ክቡራን እንግዶች፣ በተገባደደው በ2016 ዓመተ ምህረት አዲስ አበባ የዜጎቿን ደህንነት አስጠብቃ ሰላሟን ቀጣይነት እያረጋገጠች በርካታ አህጉራዊና ዓለም አቀፋዊ ኩነቶችን ስታስተናግድ ቆይታለች። በልማት ስራዎችም በኩል እንደ ሀገርም ሆነ እንደ መዲናችን በርካታ ሜጋ ፕሮጀክቶችን ያጠናቀቅንበት፣ የኢኮኖሚውንና የማህበራዊ እንቅስቃሴን ይበልጥ ያጎሉና ያንቀሳቀሱ የልማት ስራዎች የተሳኩበት፣ የዓለም አቀፍ ተወዳዳሪነትና የቱሪዝም መስህብነት እየጨመረ የመጣበትም ወቅት ነው። በተለይ በ2016 ዓመተ ምህረት አጋማሽ ላይ በመዲናችን የጀመርነው የኮሪደር ልማት ከተማዋን በልዩ ሁኔታ እያደሳትና ንጹህና ጽዱ የመኖሪያ ስፍራ መሆን እየቻለች በመምጣቷ ተመራጭ ከተማ መሆኗ ጨምሯል። ከዚህ ባለፈ ባሳለፍነው ዓመት አብሮነታችንን በማጠናከር የበጎ ተግባር ስራዎቻችንን በማስፋት በርካታ የአቅመ ደካማ የሀገር ባለውለታዎችና ለችግር የተጋለጡ ወገኖቻችንን እንባ ያበስንበት፣ ትኩረትና ክብር ተነግፏቸው የኖሩ ወገኖቻችንን ዝቅ ብለን በማገልገል ፍትሐዊ ተጠቃሚነትን ያጎላንበት ዓመትም ነበረ። ለዚህ ነው ልማታችን ማንንም ወደ ኋላ የተወ አይደለም የምንለው። በመሆኑም ባሳለፍነው ዓመት እንደ ሀገር ያስመዘገብናቸው የተሻሉ ውጤቶችን በመዘከር በቀጣይ ትልሞቻችን ላይ የሰላምና የልማት ኃይሎችን በማስተባበር በርካታ ሀገር አሻጋሪ ተግባራትን ለማከናወን ተዘጋጅተናል። በዚህ አጋጣሚ የሀገራችንን ሁለንተናዊ ሉዓላዊነት ለማስከበር የሚከፈለውን ዋጋ ሁሉ ለመክፈል ልማትና ሰላሟንም ለማስጠበቅ ቁርጠኞች መሆናችንንም ማረጋገጥ እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ እንግዶች፣ ባሳለፍነው ዓመት ያሳከናቸው ትልልቅ ልማታዊ ስራዎች በማሳካት በርካታ ውጤቶችን ከማስመዝገብ በስተጀርባ የሕዝባችን አብሮነትና ደጀንነት ብርታትም ሆኖን ዘልቋል። ስለዚህ መላው ሕዝባችን ባለፉት ተከታታይ የለውጥ ዓመታት በለውጡ መንግስት ላይ ያለውን ጽኑ እምነት በገቢር ያረጋገጠበትና ጠንካራ ደጀንነቱንም እየገለጸ የዘለቀበት ነው።
በመጪው እቅዳችንም ላይ ያለፈውን ድጋፍ ሳያሰልስ ገልጿልና ለዚህም ያለንን ልባዊ አክብሮትና ምስጋና መግለጽ እወዳለሁ። ለሕዝባችን ታላቅ ምስጋና ይሁን። መላ የሀገራችን ሕዝቦች፣ መላ የከተማችን ነዋሪዎች አዲስ አበባን እንደ ስሟ ውብ አበባ ለማድረግ በሰራናቸውና እየተከናወኑ በሚገኙ ዘርፈ ብዙ የልማት ስራዎች ባስመዘገብናቸው የላቁ ውጤቶች የልማታችን ተባባሪ በመሆን ሀሳብ፣ ገንዘብ፣ ሞራል በማዋጣት ተባብረንና ተቀናጅተን በጋራ ውጤታማ ሆነናልና ይሄ ለሚቀጥለውም በጀት ዓመት አስምረንበት ልናስቀጥለው የሚገባ ጉዳይ ነው። እንዲሁም ኢትዮጵያውያን ኢትዮጵያ ሀገራችን መዲናችን አዲስ አበባ ሰላሟ የተጠበቀ እንዲሆን ለጸጥታ ተቋማት ድጋፍ በመስጠት አካባቢያችሁን በመጠበቅ ሌት ተቀን ሳትደክሙ ብርድ ዝናብ ሳትሉ ስትሰሩ ለነበራችሁ ሁሉ ታላቅ ምስጋና ይገባችኋልና ምስጋናዬ በያላችሁበት ይድረሳችሁ። ክቡር አፈ ጉባኤ፣ ክቡራን እንግዶች፣ ውድ የከተማችን ነዋሪዎች፣ መላው የሀገራችን ሕዝቦች ቀጣዩ ዓመት እንደ ሀገርም ሆነ እንደ ከተማ ሰላማችንን ጠብቀን አብሮነታችንን አጠናክረን ከማይጠቅሙን አጀንዳዎች ርቀን እጅግ ግዙፍ ፋይዳ ያላቸውን የልማት ስራዎችን የምንሰራበትና በተለይም መተግበር የጀመረውን የኢኮኖሚ ሪፎርምና የኮሪደር ልማታችንን እንደ ሀገር አጠናክረን በመቀጠል ብልጽግናችንን የማረጋገጥ ህዝባችንን ከድህነት ለማውጣት ወገባችንን ጠበቅ አድርገን የምንረባረብበት ዓመት ነው። ክቡራትና ክቡራን፣ በመጨረሻም አዲሱ ዓመት በአንድነት የምንነሳበት፣ ከማይረቡን አጀንዳዎች ርቀን ዋናው ዓላማችን ላይ ትኩረት የምናደርግበት፣ እጆቻችንን ለስራ በማትጋት የሀገራችንን ኢኮኖሚ ሉዓላዊነት ይበልጥ የምናረጋግጥበት፣ ሰላማችንን የምናጸናበት፣ ከውጭና ከውስጥ የሚተናኮሉንን ኃይሎች በመመከት የኢትዮጵያ ሉዓላዊነት አስጠብቀን የምንቀጥልበት፣ እንደዚሁም የሕዝባችንን ማህበራዊና ኢኮኖሚያዊ ጥያቄዎች ለመመለስ ተግተን የምንሰራበት ፍሬያማ ዓመት እንዲሆንልን ከልቤ እመኛለሁ። ይህንን ፕሮግራም እንደዚህ በማቀናጀት አዲስ ዓመት ውብ በሆነ ሁኔታ እንድንቀበል ያስተባበራችሁ ሁሉ፣ በተለይም እነኚህን የመዝናኛ ፕሮግራሞችና ሌሎች ስራዎችንም በማቀናጀት እዚህ በደመቀ ሁኔታ እንድናከብር ያደረገንን አዲስ ሚዲያ ኔትወርክን በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። መልካም አዲስ ዓመት። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።